Naseeha Islamic Media. Naseeha Islamic Media. Subscribe.
የሚያደርግ የሆነ በጣም ደስ የሚል የጉብኝት ሂደት ነበር። ዝርዝሩን በተመለከተ በኢትዮጵያ ቴሌቪዥን ወይም በኢትዮጵያ መንግስት በራሱ የቀረጸው ስለሆነ እዛ ላይ የምናየው ይሆናል። እኛም ምናልባት ያንን ተከትለን የበለጠ ማስፋፋትና ማብራራት እንችላለን ጊዜው ሲደርስ ማለት ነው። እንደዚሁም በሁለተኛው ዙር ደግሞ የኢትዮጵያ የደህንነት ማዕከሎች የሆኑት የፌዴራል ፖሊስ station እንዴት ነው የሚሰራው? ሰዎች እንዴት ነው የሚጠብቀው? የኢዱ ጊዜ ለምሳሌ የተከሰተው ነገር ለምን ተከሰተ? እንዴት ተከሰተ? በፌዴራል በኩል የወሰደው ጥንቃቄስ ምን ነበረ? የመሳሰሉት የሚሉትን በዝርዝር በጣም ብዙ ወንድሞች የተሳተፉበት ኡስታዞች ወይም መሻይኾች ወይም ሼኾቹም ሁሉም የኢትዮጵያ እስልምና ጉዳዮች ላይ ብዙ ባለድርሻ የሆኑ ሰዎች ሁሉ የተሳተፉበትና የራሳቸውን ጥያቄም እየጠየቁ እየሞገቱም እንዴት ሆነ የመሳሰሉትን የሚለው እና በዛ ዙሪያ በጣም ዝርዝር አልገባም፣ ግን የሆነ ሰዓት ላይ በደንብ እናወራለን በደንብ። እና ይሄ የፌዴራሉን እንደዛው ለማየት ሞክረናል። ሌላው የኢንሳ እንደዚሁ ኢንሳ እንደዚሁ የኢትዮጵያ የኢንሳ ወይም ደግሞ ምንድነው የሚባለው የመረብ ወይም የዚህ ወይነ መረብ ነው የሚባለው፣ አይነ መረብ ወይም ምንድን ነው የሚባለው እና የዚህ በተለይ በ cyber attack ኢትዮጵያ ሊደርስ የሚችለውን ነገር በመከላከል ረገድ የኢትዮጵያ ትልቅ ስራ ምን ይመስላል የሚለውን ከእስከ በጣም ደስ በሚል ሁኔታ እንደዛው የምናይበት ሁኔታ ተፈጥሮ ነበረ። ስለሱም ጉዳይ የበለጠ ሌላ ጊዜ ኢንሻአላህ በዝርዝር እናወራለን ጊዜው ሲደርስ። ሌላው የደህንነት ቢሮ national security የኢትዮጵያው ማለት ነው እንዴት ነው የሚሰራው? ምን አይነት የደህንነት ማለት ነው እና ምን ያህል ብቁ ነው? በምን አይነት መሳሪያዎች ነው የሚታገዘው? አሰራሩ እንዴት ነው ለምንስ ኢትዮጵያ ላይ የተወሰኑ ቦታዎች ላይ እንዴት እንዲህ እየሰራም ለምን እንደዚህ ተፈጠሩ? ወይስ ይሄን ነገር ከማድረጉ በፊት ነው? አሁን የሚያሳየንን ነገር ከማድረጉ በፊት ነው በኋላ? ይሄንን ሚስጥሮቹን በተመለከተ ሳይቀር ኢንሻአላህ መንግስት ራሱ የሚያወጣውን ተከትለን እኛም ኢንሻአላህ የተወሰኑ ነገሮች እንላለን። ግን አሁን ከአጠቃላይ ከተሰበሰቡት data ዎች እና በአይናችን ካየነውም ከሰማነውም እንደዚሁም ደግሞ በመንግስት ባለሙያዎች ደግሞ ከተቀረጹት ጋራ በተያያዘ አዋህደን እስኪ እንወያይበታለን ሁሉንም። በጣም ግን በውስጤ በጣም ደስ ብሎኛል። እኔ ደስ ብሎኛል። ኢትዮጵያ የደህንነቷም የፌዴራልም ቢሮአቸውም እንደዚሁም ደግሞ የአየር ኃይል በጣም ደስ የሚል ቁመና ላይ እና በጣም ወደፊት እሰየው የሚያስብል ቢያንስ በጣም ተፎካካሪ የሆነና ሌላ ዓለማት ሌላው ቀርቶ በዓለም ባየናቸው በጣም ትልልቅ አገሮች በእነሱ ስታንዳርድ በጣም ፉክክሩ የሚያስኬድ የሆነና ጠንካራ ጅማሮ ጠንካራ አካሄድ ያለበት የሆነና በጣም የሚያስደስት የሆነ ነገር ያየሁበት እንደሆነ ልገልጽላችሁ እወዳለሁ። ይሄ የራሴ አስተያየት ነው። እስኪ አብረውኝ ያዩት ሰዎች ሌሎቹ ደግሞ ምን ይላሉ የሚለው እንግዲህ ቀስ ያለ የሚወጣ ነገር ነው። ኢትዮጵያ የማናት አሁንም በ super chat ድጋፍ ተደርጎልናል። በጣም እናመሰግናለን። በአረብኛው ላይ እንደዛው በጣም ትልቅ ድጋፍ ተደርጎልናል። በጣም thank you አመሰግናለሁኝ። ይህ በ super chat ም ይሁን ወይም member እየሆናችሁ እንደዚሁም ደግሞ ይህንን የመሰሉ ዛሬ የአድዋ ቲሸርትን ያደረኩበት ምክንያት ትላንት የአርበኞች ቀን ነበረ። 81ኛ ዓመት የአርበኛ ቀን ነበር። በአረብኛው ላይ የሰራሁት ፕሮግራም ኢትዮጵያኖች የአርበኞች ቀናቸውን በ81ኛ ትላንት አከበሩ። ያ ያከበሩት እንዴት ነበር የሚለውንና ለምንስ ያከብራሉ የሚለውን በአረብኛ በደንብ አስረድተናቸዋል። ያ የሆነው ኢትዮጵያ ማንም ሌላ ሀገር ከሌላ አካባቢ መጥቶ ሊወራት የሚሞክረውን ማንኛውም ጠላት በመመለስ በጣም ብቁ እንደሆነች፣ በዛ ላይ ፈጽሞ ሃይማኖትም የዘርም የመሳሰሉት ነገር እንደማይከልላት፣ ጠላት ሲመጣ በጋራ እንደምትዋጋ በደንብ ያስረዳንበት ሁኔታ ነው ያለው። ሌላው ሱዳን፣ ደቡብ ሱዳን ከኢትዮጵያ 400 ሜጋዋት ኤሌክትሪክ ግዢ ፈረመች። ኢትዮጵያ አሁን በዚህ ባለፉት 9 ወራቶች ብቻ 37 ሺህ ወይም sorry 37 ሚሊዮን ዶላር፣ በጣም ብዙ ብር ነው። ማሻአላህ፣ 37 ሚሊዮን ዶላር በዚህ በኤሌክትሪክ ብቻ ሽያጭ አግኝታለች። ይህ 400 ሜጋዋቱ ደግሞ ሙሉ በሚሸጥበት ወቅት ከጀኑብ ወይም ከደቡብ ሱዳን ብቻ 50 ሚሊዮን ዶላር በየአመቱ የምታገኝ ይሆናል ኢትዮጵያ። ስለዚህ ይሄና መሰል የሆኑት በጣም ደስ የሚሉ ጉዳዮች ሊያስደስቱን ይገባል። ጥሩ ጅማሮ ነው። ለምንስ ግን እኛ ጨለማ ውስጥ ሆነን በተለይ አንዳንድ ሀገር ላይ ለምን ይገዛሉ እነዚህ ሰዎች ለሚሉት መልስም የሰጠንበት ነው። ብዙዎቹ የኛ የኤሌክትሪክ መስመሮች በድሮ ጊዜ ጀምሮ የተሰሩ ናቸው እና ብዙዎቹ እድሳት ይፈልጋሉ፣ ጥገና የሚፈልጉ ናቸው፣ መቀየር የሚፈልጉ ናቸው። እንደዚሁም ደግሞ ብዙ ሌላ አካባቢ ደግሞ ጭራሽ አልደረሰም፣ መስመርም የለም። ስለዚህ ይሄን የተወሰነ ተሽጦ የተወሰነው ደግሞ ከሚመረተው በጣም ጥሩ የሆነ ኤሌክትሪክ የመዘርጋትን ስራ የምንሰራበት ይሆናል ኢንሻአላህ። ስለዚህ በመዘርጋቱ ሂደት ላይ ምናልባት ከኤልፓ ወይም ከኤሌክትሪክ ባለስልጣኖች ጋራ ግልጽ የሆነ ውይይት ማድረግ ያለብን ይመስለኛል። ለምንድን ነው ኃይል ብቃት በቂ የሆነ ኃይል ሊኖር እንደሚችል እየተገመተ ወይም እያለም አንዳንድ ምስጢሮች እንደሚያሳዩ ግን ለምን ብዙ አዲስ አበባ ላይ ሳይቀር አንዳንድ ቦታዎች ላይ ወይም የአዲስ አበባ ዳር ዳር ለምን መብራት በቂ አይደርሳቸውም? ለምን የተወሰነ ጊዜ ይሄዳል ወይም ይቆራረጣል ወይም ይጠፋል? ለምን የሚለው ጥያቄ መጠየቅ አለበት። ስለዚህ ከነሱ ችግር ከሆነ ያንን ችግር የሚፈቱበት ሁኔታ እንዴት ነው ተመካክረን ልናስተካክል የምንችለው ብለን ልናወራበት የምንችል ርዕስ እንደሆነ ከዚህ በፊት አንስቼ ነበር። ስለዚህ ያ ይቀጥላል ማለት ነው። ለማንኛውም የዛሬው ፕሮግራሜ ይህንን ግብፃዊ ለእናንተ ጋብዣችኋለሁ። በጣም አስቸጋሪ ግብፃዊ፣ ብዙ በዚህ ፕሮግራም ወይም በዚህ ጉዳይ ላይ የሚታክት፣ የሚለፋ፣ ያለማታከት ወይም ምንድነው የሚለው ያለማሳለስ የሚሰራ የሆነ ሰው ነው። በጣም ብዙ ተከታይ ያለው ሰው ነው። እስኪ ዛሬ እሱን ደግሞ ልጋብዛችሁ አልኩኝና ይዤላችሁ ቀርቤያለሁ። ይህ ሰው ሌላው ቀርቶ ከወንድሜ ሙሳ ሸይኹ በህዳሴ ግድብ ጉብኝት ላይ በሄድንበት ጊዜ የመጀመሪያው የዚያራ ወይም የመጀመሪያው ጉብኝት ቢሆንም ያችን ደብቆ ቀኗን ማለት ነው ልክ ቅርብ ጊዜ እንደተደረገ ተደርጎ ነው የሚያወራው። Anyways ምንድነው የሚለው ይሄ ሰው አብረን እንከታተላለን። በተለይ የኢትዮጵያ ከአራት ሀገሮች ጋራ ከአራት ሀገራቶች ጋር መስማማት በጣም የከፋቸው ይመስላል። ይሄ ወንድሜ ሙሳ ሼኹ በግድቡ ዙሪያ እዛው ሄዶ በሚናገርበት ወቅት የወሰደው ፊልም ነው። ለማንኛውም ፕሮግራሙ በቀጥታ ከሱ እንጀምራለን።
في اخبار كتيرة جدا طالعه من اثيوبيا لازم تعرفها.
ከኢትዮጵያ የወጡ በጣም ምርጥ ምርጥ ወይም ወሳኝ የሆኑ ሙሂም ነው የሚለው የሆኑ ዜናዎች አሉኝ። መጀመሪያ በደንብ ልታውቁት ይገባል። ከዛ በኋላ ትንተና ይቀጥላል።
الأخبار دي اخبار مش كويسة.
እነዚህ ወሬዎች ፈጽሞ ጥሩ አይደሉም፣ ጥሩ አይደሉም። እንዴት ጥሩ ይሆናሉ? እኛን የሚያስደስተን ሆኖ ማለት ነው።
خالص مفيش حاجة من اثيوبيا بتطلع كويسة.
ምንም አይነት ከኢትዮጵያ የሚወጣ ነገር ጥሩ ነገር የለም። ይሄ ነው ሰው ልቡ በጥላቻ፣ በምቀኝነት፣ በጥጋብ ሲሞላ ስለ ሰዎች ፈጽሞ ጥሩ ነገር ሊናገር አይችልም። ያውም ጎረቤቶች፣ ወዳጆቻችን ምናምን እያሉ ሌላ ጊዜ የሚያሽሞነሙኑን የውሸት እንትን እያለ እንኳን ማለት ነው። ይሄን እንኳን አልፈው ግን በጣም ጥላቻውና ውስጣቸው ያለው ያ መርዝ ነገር መተፋቱ አይቀርም ሁሌ ማለት ነው። በጣም የሚያሳዝን።
إيه أول خبر؟ أول خبر ان تم انشاء تحالف اسمه ال G 4.
የ ይሄ ምንድነው በጣም እነሱን ያስከፋቸውና በጣም ከባድ የሆነው ዜና ለነሱ አራት ሀገራቶች በኢትዮጵያ ስምምነት አደረጉ። ስምምነቱም G4 ተብሎ ተጠራል። ይሄ በጣም ደስ የሚል ነው። G4 የሚባል አንዳንድ ወንድሞቼ አትሳቅ ይሉኛል እና ይህ ተፈጥሮ ነው። ምን ላድርገው? አንዳንዴ በተለይ በጣም ومن المصائب ما يضحك ይላሉ አረቦቹ። እና ምን ማለት ነው? አንዳንዴ እንደውም በጣም ልክ እንደ አማርኛው አባባል ማለት ነው፣ ማሽላ እያረረም ይስቃል ይላሉ። እና አትፍረዱብኝ። አንዳንዴ እነዚህ ሰዎች ሳያቸው እና ሰማቸው በጣም ነው የሚያስቁኝ። ወንድም ዮሐንስ ሰሎሞን በጣም አመሰግናለሁ ለ super chat ድጋፍህ። ካንተ ፊትም ዘርአ ዮሐንስ ግርማ በጣም አመሰግናለሁ። ወንድም አለም ሁላችሁንም አላህ ይስጥልኝ። Thank you, thank you። Okay፣ እንቀጥል።
G4 ده تحالف دعا ليه أبي أحمد. خلاص.
ይሄ G4 የተባለው የስምምነት ጉዳይ ማን ነው ጥሪውን ያቀረበው? ጥሪውን ዶክተር አብይ አህመድ ነው የጠራው ይሉናል።
ده تحالف سياسي مش عسكري.
ይሄ ፈጽሞ የወታደራዊ የሆነ ስምምነት አይደለም፣ ግን የፖለቲካ የሆነ ስምምነት ነው፣ ፖለቲካዊ ስምምነት ነው ይላል። ታዲያ ፖለቲካዊ ስምምነት ብንስማማ ችግር
التحالف ده بيضم مين؟ بيضم اثيوبيا،
እነዚህ ስምምነቶች ማንን ማንን ይዛሉ?
جنوب افريقيا، نيجيريا
ኢትዮጵያ፣ ደቡብ አፍሪካ፣ ናይጄሪያ እና
والجزائر. تمام، يعني
تمام።
هل معنى كده التحالف ده ضد مصر؟ التحالف ده
እና እነዚህ ስምምነቶች ግብፅን አግልለው የግብፅ ተቃራኒ መኮኑ ነው እና አጠያየቁ እንደዚህ መኮኑ ነው ወይም የግብፅ ተቃራኒ ነገር ነው።
مسؤول عن حل الصراعات والخلافات في افريقيا. خلاص.
እና ይህ ህሳቤው ራሱ ይህ ውይይት የተነሳበት ዋና ዓላማው ወይም የዚህ አይነቱን ስምምነት ያደረጉበት ዋና ፍላጎታቸው ምንድነው? በአካባቢው ላይ እኛ ታላላቅ ሀገራቶች እያለን ለምንድነው ችግሮች፣ ጭንቀቶች የሚፈጠሩት? በጣም አሪፍ የሆነ ስምምነት ነው ፖለቲካዊ ስምምነት ማለት። ለምንድነው ደቡብ ሱዳን ላይ ይህን ያህል ችግር የሚፈጠረው? በእርግጠኝነት ግብጽ ምን አይነት እጅ እንዳላት እንሰማለን፣ ከራሳቸው ከሱዳኖቹ ማለት ነው። የሱዳንን ጉዳይ በተለይ መጨረሻውን ሰሞኑን ዝም ብያለሁ፣ ብዙ አላወራኋቸው፣ ግን የተሰበሰቡ data ዎች አሉና በጣም ወሳኝ ነው የምላቸውን አንዳንዶቹን ኢንሻአላህ በቅርቡ አሰማቸዋለሁ። ስለዚህ ሱዳን እንዲህ እንድትሆን፣ ኢትዮጵያ እንዲህ እንድትሆን፣ ሌላም ሀገራቶች በቅርቡ ወደ ማሊ ምናምን አካባቢ የሚፈጠሩ ነገሮች ለምንድን ነው የሚፈጠሩት? ለምንድን ነው የሁሉ መተረማመስ የሚመጣው የሚለውን ነገር በጋራ እነዚህ አራት ሀገራቶች አልጄሪያ ወይም አልጀዛኢር በአረብኛው፣ እንደዚሁም ደግሞ ናይጄሪያ፣ እንደዚሁም ኢትዮጵያና ደቡብ አፍሪካ፣ እነዚህ በጣም ታላላቅ ሀገሮች በብዛታቸውም በምናቸውም ትልልቅ የሆኑ ሀገሮች የግድ በዚህ ጉዳይ ላይ መወያየታቸው በጣም ወሳኝ ነውና ይሄን አድርገዋል።
بس خد بالك ان مصر مش موجودة أصلا في
ግን በጣም የሚያሳዝነውና ልታስቡበት የሚገባው ግብጽ እዚህ ውስጥ አለመኖሯ ነው ይላል። እና ግብጽ አለመኖሯ በጣም አስግቶናል።
G4 ده ماشي، لأن اثيوبيا مش عاوزه مصر في الحوار يعني.
G4 ኢትዮጵያ ናት በዚህ ስምምነት ውስጥ ግብፅን ያልፈለገችው ይላል። ይሄን አላቅም እኔ። ግን ግብፅስ ብትጠራ ትመጣለች ወይ? እንኳን ለዚህ ለውሃ ለራሷ ለሚያሳስባት ጉዳይ 12 ነው ምናምን ሀገራቶች ግብፅን ከሱዳንን ጨምሮ የሱዳን የመስኖ ሚኒስትር እንኳን የመጣበት የሆነውን ስብሰባ አልመጣችም ግብጽ። ስለዚህ ግብጽ በጣም በጣም ጥጋብ ላይ ናት በአሁኑ ሰዓት። ስለዚህ ጥጋበኛን ደግሞ ልጠራው አትችልም ማዕድህ ላይ፣ እና ይህ ደግሞ ማዕድ ነው፣ በጣም ወሳኝ የሆነ ማዕድ ነውና እነሱ ደግሞ በጣም በኩራት ላይ ናቸው። ከኛ በላይ ላሳር ብለዋል። በጦርነት በጦር መሳሪያ አንደኛ ነን፣ በእንትን አንደኛ ነን፣ አንደኛ ናቸው። ስለዚህ ላይ ተሰቅለዋልና ማን ያወርዳቸዋል?
اثيوبيا تعمل سد النهضة أصلا عشان تتحدى الهيمنة المصرية.
አሁን ራሷ ኢትዮጵያ እኮ እንኳን ግብፅን ልጠራት ይቅርና የህዳሴን ግድብ የምትገነባው እኮ የግብፅን የበላይነት ለመሸርሸር ነው ይላል፣ ያምናል። የግብፅ هيمنة፣ هيمنة ማለት የግብፅ የበላይነትን ለመሸርሸርና ለማጥፋት ነው ኢትዮጵያ የህዳሴን ግድብ የሰራችው ይላል። ይሄ ማለት ግብጽ ከህዳሴ ግድብ በፊት አካባቢውን እንደተቆጣጠረች፣ እንደ በላይ እንደሆነች እና ሌላው በፊርዓውን አባታቸው እንደተባለው አነ ረቡኩሙል አዕላ፣ እኔ ታላቁ ጌታችሁ ነኝ እንዳሉ እየመሰከረ ነው ማለት ነው። ሃይመና ብሎታል። እና ይህ ሃይመና እንዳይነካባት ነው ማለት ነው የህዳሴ ግድብ መፍረስ ያለበት ወይም የህዳሴው ግድብ መሰራት የሌለበት።
سياسيا وكل حاجة. فعمل
እና በግብጽ የሲያሳ ወይም የፖለቲካ የበላይነት፣ የኃይል የበላይነት፣ የኢኮኖሚ የበላይነት ሌሎችም አላት እና ኢትዮጵያ ይህንን ነገር ልትሸረሽረው ወይም ልታጠፋው ነው የህዳሴን ግድብ የምትገነባው ይላል።
تحالف الجزائر وجنوب افريقيا ونيجيريا، قال لك احنا بقى ايه كبار الدنيا دي،
ግን አይደለም፣ ውሸት ነው። እኛ የአዱንያ ታላላቆች ነን፣ የዚች የአፍሪካ አካባቢ። ግብጽ ደግሞ ኡሙ ዱንያ ናት እና ኬፍ አቡ ዱንያ ጃአ በጣም ችግር ውስጥ ነው። ስለዚህ የዱንያ አባቶች ተሰብስበው ሲመጡ የእቺ ኡሙ ዱንያ አሳሰባ፣ ተጨነቀች።
احنا كبار القارة وهنحل كل المشاكل بتاعتنا.
እኛ የአፍሪካ አህጉር ታላላቅ ሀገራቶች ነን። ስለዚህ በአፍሪካ አካባቢ የሚከሰቱ ትላልቅ ችግሮችን ሁሉ እኛ ነን ልንፈታው የሚገባው ብለው ተነስተውልሃል ግብፃዊ ሆይ፣ አረብ ሆይ።
هتيجي تقول لي معنى كده ان الجزائر باعتنا
ይሄ ማለት አልጀዛኢር እንኳን ሳይቀር አልጄሪያ ማለት ናይጄሪያ ምንድነው ስሙ? አልጄሪያ ማለት በእነሱ አረብኛ ተናጋሪዎች ናቸው። መልካቸው ነጭ ነው ወይም ቀይ ነው። ስለዚህ እነዚህ ሰዎች ለግብጾች በጣም የቀረቡ ናቸው። ስለዚህ አልጄሪያዎች እንኳን ሸጡን ማለት ነው ወይ እና አሳስቦታል፣ ጨንቆታል። ናይጄሪያ ጋር ስንመጣ ደግሞ በጣም ትልቅ የሆነው የሙስሊም ቁጥር ደግሞ የሚገኝበት ሀገር ነው እና ስለዚህ በዛም ያሳስባቸዋል።
تأذينا وبتلعب من ورانا والكلام الفارغ اللي انا بقعد
ይሄ ማለት እሷም አልጄሪያም ከኋላችን እየዞረች እኛን ልታጠቃ ታስባለች ማለት ነው ምናምን የሚባል ብላ ብላ ብዙ ነገሮች ብሎ ነው ያለው። ማለት አልከላም አልፋሪግ ምናምን ያለው እሱ
ده خالص، ده تحالف سياسي.
ግን እንደዛ ብለን ለመፍረድ አሁን ላይ መቸኮል አንፈልግም። ምክንያቱም ይህ የፖለቲካዊ ስምምነት ነው እና መጨረሻው ምን እንዴት የሚለው ነገር አይታወቅም ነው።
والجزائر مالهاش دعوه بيك خالص. الجزائر
እና አልጄሪያ ፈጽሞ በዚህ ጉዳይ ላይ ስምምነቱ ላይ በጣም ከባድ ነገር ታደርጋለች ብለን አናስብም ነው የሚለው።
بتتكلم على تحالف سياسي بعيد. تيجي تقول لي هم تحالفوا مع اثيوبيا؟
ከኢትዮጵያ ጋራ ወይም በጋራ የአራቱ ስምምነቶች በምትልበት ወቅት ፈጽሞ የግብፅን ጥቅም በማስነካት ረገድ አልጄሪያዎች ሊስማሙ አይችሉም ነው።
لا، هم تحالفوا مع جنوب افريقيا ونيجيريا واثيوبيا لحل الصراعات.
የችግር ወይም ደግሞ የአካባቢ ነውጦችን ለማስታገስ ወይም የአካባቢ ነውጦችና ችግሮችና መከራዎችን ለመመካከር ነው ይህንን ፕሮግራም ያደረጉት።
تحالف ملوش علاقة بمصر، مصر مش في الموضوع.
ስለዚህ ከግብጽ ጋራ ጉዳዩ ግንኙነት የለውም፣ ግብጽ ውስጡ የለችም ነው።
الموضوع ملوش علاقة بالعلاقات المصرية الجزائرية تماما، علاقاتنا زي الفل.
ስለዚህ ቢያንስ ይላል ከአልጄሪያና ከግብጽ ያለ ግንኙነት ጋር ፈጽሞ እንዳታያይዙት እና ከአልጄሪያ ጋር እንዳትጣሉ ይላል ማለት ነው። እና ይሄ እንትን ይባላል፣ ከርን ከር ወፈር ይሉታል በአረብኛ። እንደምንም ብለህ ከዚህ ልክ እንደ አንቲቢ ላይ እንዳደረጉት ማለት ነው። አንቲቢ ላይ ቀስ ብለው ሄደው ሌሎቹ ሀገሮችን ኮንጎን፣ ሱዳንን ምናምን ሄደው አሳመኑ፣ ቀስ ብለው አንቲቢ ላይ እንዳይፈርሙ ማለት ነው። እና ሱዳን ተሳካላቸው፣ የሆነ ሀገር ተሳካላቸው፣ የሆነ ሀገር እንዲያቆይ ያደረጉ ምናምን። የአንቲቢ ስምምነት በዩጋንዳ ላይ በጣም ትልቅ እንትን ነበረው፣ ትልቅ እና እስካሁንም እሱ ነው ያለው። ስድስት ሀገሮች ከፈረሙ፣ በተለይ የፓርላማ አባላቶቻቸውን ከተስማሙ፣ ምክር ቤቱ ካጸደቀው የእያንዳንዱ ሀገር አሁን አራቱ አጽድቀዋል። ስለዚህ ሁለቱ ነው የሚጠበቁት። ስድስት ሀገር እንኳን ካጸደቀ ከነዚህ 11 ሀገሮች በአንድ በልጧል ማለት ነው። ፕሮግራሙን ለማለት ተንጠልጥሎ ያለ ቢሆንም እስካሁን ድረስ ግን አብዛኛዎቹ ስለተስማሙ ግብጽና ሱዳን ብቻ ነው ያልተስማሙት። ሌሎቹ ደግሞ ፈርተው ሱዳንን እና ግብጽን ፈርተው ሄደው በጣም አባብለዋቸው ነበርና ገብተው አልፈረሙም። ውሃችንን በኢትዮጵያ ያለምንም ከልካይ መጠቀም እንችላለን። ግብጽ፣ ሱዳን የሚያግዱን ወይም እነሱ የወሰዱትን በ1959 የተደረገውን ስምምነት አንቀበልም የሚል አይነት ነው። ማለት ማንኛውም በውሃ እና በውሃ ጠቀሜታ ዙሪያ ማንም ሰው እኛን ኃይል ሊለን አይገባም፣ አይቻልም ሊለን አይችልም። ዋናው ነገር እኛ ሌሎችን አንጎዳ፣ ምክንያቱም የራሳችን ነውና የሚል ስምምነት ነው። እዛ ላይ ነው እንግዲህ ግብጽና ሱዳን ሌሎች ሀገራቶችን እየዞሩ አስማምተዋል። አሁንም እንግዲህ ይሄ ሰውዬ በዛው ፊልም መስራቱ ነው፣ ወይም የግብጽ ፖለቲካ ነው። Actually አልጄሪያ የአረብኛ ተናጋሪ ናቸው፣ የኛ ሰው ናቸው፣ የኛ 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 ስለሚሏቸው እነሱን ቢያንስ ከዚህ ስምምነት ወጣ ለማድረግ ሙከራ አይነት ማለት ነው።
اخواتنا الجزائريين. ده أول خبر. تاني خبر.
إخوتنا الجزائر، إخوتنا። ሁሌ እነዚህ ሰዎች إخواننا ምናምን የሚሉት ለምሳሌ ደቡብ ሱዳኖችን በጣም ይንቋቸው ነበር። እኔ አንድ ፕሮግራም በአረብኛ ላይ ሰርቻለሁ። አንድ የነሱ ፖለቲከኛ ሼህ እዛ አካባቢ ሄደን መስፈር አለብን ብሎ ወጣቱን ሲመክር መስጊድ ውስጥ ማለት ነው፣ ፖለቲካ የሆነ አስተምሮት ሲሰጥ ማለት ነው። እና እዛ የምንሰፍረው ግን ለምንድን ነው ይላል፣ ከነጭ አባይ ወይም ነጭ ናይል የሚመጣልን ከዩጋንዳ እሱን እንዳይሻሙን በብዛት እና ወደ ግብጽ ውሃው እንዲሄድልን ለማድረግ ነው ይላል። እና እዛ ሄደን ምንም እንኳን ይላል፣ እዛ ላይ ሲናገር አስጸያፊ ነገር ነው የሚናገረው። ጥቁሮች ናቸው ለኛ የማይመጥኑ ናቸው ይላል። ጥቁሮች ለኛ የማይመጥኑ ቢሆኑም እንኳን ከእነሱ ጋር ተጋብተን እዛ እንደምንም ተቀምጠን ታግሰን ውሃችንን ማስጠበቅ አለብን ይላል። እስከምን ድረስ ሊሄዱ እንደሚችሉ በዛው ያሳየናል። ይሄ ነገር ማለት እዛ አካባቢ ያሉ ህብረተሰቡን ተቀላቅለን ሃይማኖታቸውንም ለውጠን ይላል። ምክንያቱም ደቡብ ሱዳን ብዙዎቹ ክርስቲያኖች ምናምን ናቸው፣ ካቶሊክ ምናምን ናቸው። እነሱን ወደ እስልምና ቀይረን አግብተናቸው፣ ግን አላማው ለሃይማኖት አይደለም። አስቡ፣ የሃይማኖት ጉዳይ አይደለም። እዚህ ላይ አንድ የእውነት የሆነ ነው፣ ግን እንደ ቀልድ እየተነገረ በጣም የሚታወቅ ነገር ልንገራችሁና የሆነ group ወዴት ይሄዳል? ወደ እንግሊዝ ሀገር ይሄዳል እና የእስልምና ትምህርት ይሰጣሉ፣ ያስተማምራሉ ምናምን። ግን ከዛ ውስጥ ግን መሀል ላይ ካለው አንድ ወጣት ቢጤ የሆነችን ሴት እዛ ሊማሩ ከመጡት ውስጥ አንዷን ፈረንጅ ይወዳታል እና ተጠግታ እሷም ምንድነው ምናምን ብላ እስልምና አንብቤ መጣሁኝ እኔ መስለም ፈልጋለሁ ትልና ትገባለች። በጣም ደስ ይለዋል። ሄዶ ለጓደኞቹ ዛሬ ያሰለምኳት ሴት ምናምን ብሎ በጣም ያስወራል። እና ግን አላማው ምንድነው? እሷን ወዷታል። ስለዚህ ከባሏ ጋር ተፋታለት መታ እሱ ከእሱ ጋራ ጋብቻ እንድትመሰርት ነው። እዩት፣ ይሄ ልባችን ሲቆሽሽ ወይም ደግሞ አላማችን ሃይማኖት ሳይሆን ሌላ ነገር ሲሆን፣ ፖለቲካ ሲሆን፣ ትርኪ ምርኪ ሲሆን ማለት ነው። እና ግን እሷን እንደዛ አድርጎ ብሎ ሲያልማት አድሮ ከጓደኞቹ ጋር ተገባብዞ ምን ብሎ ይህችን ሴት በቃ ምናምን ብሎ ከጨረሰ በኋላ በነገኛው ባሏን ይዛ መጣች። እና ባሏን ይዛ መጣ። ያው ባሌም በእስልምና ተምሮ ብሎ ከእንትንነት ከፓጋንነት ምንድን ነው የሚባለው ሃይማኖት የለሽነት ወጥቶ ይኸው እኛ ጋር እናንተ ጋር መጥቷል ብላ ታስተዋውቀዋለች። በጣም ተናደደ እና ይሄ ከዛ ወደ ጓደኞቹ ጋር ሄዶ ይሄ ምን አለ? ይሄ በአረብኛ ማለት ነው ابن الكلب أسلم፣ ይሄ የውሻ ልጅ እኮ ሰለመ አለ። እና መጀመሪያ እሷ ስትሰልም የተደሰተው እሷ እስልምናው ስለገባች አልነበረም የተደሰተው ለሌላ ጉዳይ ነው። ስለዚህ አንዳንዴ የሃይማኖት ጉዳይ እንኳን ስንሰብክ የሃይማኖቱ ነገር ሳይሆን የሚያሳስበን አንዳንዶቻችን እልህ ነው። በቃ እንዲያረግን እንዲህ እንትን እኔ አልወድም እንዲህ አይነት ነገር መሆንም የለበትም። ማናችንም ልንወድም አይገባም። መሆን ያለበት እኛ ትክክለኛ ነገር ነው የያዝነውና ሰዎችም እንዲጠቀሙ በሚል ጥሩ ምኞት ነው መሆን ያለበት እንጂ በእልህ እሰይ ቀማናችሁ አይነት እና ልክ የሆነ የ group አይነት ነገር መሰብሰብ አይነት እንዳይሆን፣ የስሜት ነገር ውስጥ እንዳይገባበት፣ ገንዘብ እንዳይገባበት፣ ሌላም ጉራ ምናምን እንዳይገባበት በጣም መጠንቀቅ አለብን። ስለዚህ ብዙ ጊዜ አገራችንም ላይ ይሄ የሃይማኖት ምናምን በተለይ ጭቅጭቅ የሚፈጠረው አብዛኛው ከዚህ ጋር የተያያዘ ነው። እልህ፣ ቡድንተኝነት፣ አንዳንዴ ገንዘብ involve ያደርግበታል፣ አንዳንዴ ዘር፣ አንዳንዴ ገንዘብ። እነዚህ ነገሮች involve ሲያደርጉ እና ሀሳባችንን ልቦናችንን ሲያጠቁሩት አነጋገራችንም ለሰውም መልካም እሳቢያችን የእውነት አይሆንም፣ የውሸት ይሆናል። ስለዚህ ይህንን በሁሉም side መጠንቀቅ መቻል አለብን። ቡድንተኝነትና ሰዎችን በምንም ይሁን ምን አንዴና በነካ ማኖ እንደማስነካት ሰዎችን በማምጣት አይደለም። ምክንያቱም ዛሬ የሆነ ነገር ብታደርገው ነገ በገንዘብ አታለ ብታመጣው ነገ ይወጣል ወይ ሃይማኖቱ ላይ ጠንካራ አይሆንም። እንዳንተ ቡድንተኛ ሆኖ ተሻኳች ተደባዳቢ ነው የሚሆነው እንጂ ሃይማኖትን ጠባቂ አይሆንም። ለዚህ ነው ሃይማኖተኛ ሆነው ተሳዳቢ የሚበዙብን። ለዚህ ነው ሃይማኖቱ አይደለም የሚገዛቸው። ሃይማኖተኛ ብሎ ለሃይማኖቱ እንደሚሰራው ነው ይሳደባል። ተሳዳቢ ስትሆን መጀመሪያ ከሃይማኖቱ ጋር ትጣላለህ። ምክንያቱም ቁርአኑ ላይ ለምሳሌ ولا تسبوا አትሳደብ፣ በቃ ولا تسبوا الذين يدعون من دون الله፣ ሌላው ቀርቶ ምንም አምልኮት ለጌታ የሚባል መስጠት አልፈልግም ብሎ እንጨት ጠርቦ ወይም የሆነ ድንጋይ ፈልጎ ወይ ተምር በፊት እንደሚያደርጉት በተምር የሆነ ሰው ሰርቶ ይሄን ነው የማመልከው ቢልህ እንኳን ያንን ሰው እንዳትሰድበው ይላል። አሁን ግን የምትሰድበው አንዳንዱ ሼክ ይሰድባል፣ ትልልቅ አባቶችን ይሳደባል፣ ዲያቆናትን ይሳደባል፣ መነኮሳትን ይሳደባል፣ ቄስ ቀሳውስትን ይሳደባል። እንደዚህ አይነት ሰው ስብዕና ኖሮ እንዴት ነው ሃይማኖተኛ የምትሆነው? ሃይማኖተኛ ልትሆን አትችልም። መጀመሪያውኑ ተሳዳቢ፣ አሽቋ ምንድነው የሚባለው፣ አንጓጣጭ፣ በቃላት ሰዎችን ወራፊ ስትሆን ገና እንደዚህ አይነት ባህሪ ስትይዝ ሃይማኖት የለህም ወይም ሃይማኖትህ ተሸርሽሯል። ስለዚህ የውሸተኛ ሃይማኖት ነህ ማለት ነው። ስለዚህ መጀመሪያ የሃይማኖት ሰው ሲሆን አንድ ሰው ሰከን ይላል፣ ሰበር ይላል። ሰው የሚናገረውን ነገር ምን ለማለት ፈልጎ ነው ይማራል። አንዳንድ ጊዜ ሃይማኖቱ ላይ የመጀመሪያ ትምህርቶች እንኳን ያልተማሩ አንዳንድ እኔ ለምሳሌ በምናገረው ንግግር ላይ በጣም አጥንቼ በጣም በትክክለኛው እርግጠኛ ሆኜ የምናገራቸውን የቁርአን አንቀጽ ጠቅሼ፣ ለምሳሌ አንድ ፓስተር ጋር ስወያይ አንድ ቀን አላህ ቁርአን ላይ فاسألوا أهل الذكر ይላል። أهل الذكر ማለት የመጽሐፍ የተወረደባቸው ሰዎችን ማለት ነው ብዬ ኢብኑ ከሲር ነው የሚባሉ ትላልቅ ሙፈሲሮች የሚሉትን ነገር ብያለሁ። እና እሱ ግን ሰምቶት ስለማያቅ መሀይም ስለሆነ ሰውየው ልጁ ወይም እንትን አድርጎ ወሰደው፣ በጣም መጥፎ ነገር የተናገርኩ አድርጎ ወሰደው። ግን ሌላው የቁርአን አንቀጽ ላይ ጭራሽ እንደውም አንተ ነቢይ ሆይ እኛ በምናስተምርህ በምናሳውቅህ ስለ ነቢያቶች የምንገልጽልህ ምናምን ነገር ላይ ጥርጣሬ ካለብህ አንዳንድ የሃይማኖቱን አዋቂዎች የወንጌል ሰዎች የኦሪት ሰዎችን ጠይቅ ይላል። ሌላው ቀርቶ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዋሻ ውስጥ አንድ ቦታ ብቻቸውን ማዘውተር ይወዱ ነበር። የጽሞና ጊዜ መውሰድ ይወዱ ነበር እና በዛ ወቅት ጅብሪል ወይም ገብርኤል እናንተ የምትሉት መጥቶ ኢቅራ አላቸው። እንደዚህ ትከሻቸውን እየጨመቀ እና ኢቅራ ቅራ አንብብ አላቸው ይላል። እና ምንድነው የምቀራው ምናምን እያሉ ብቻ ጨንቋቸው አጋንንት መስሏቸው ምናምን በጣም ግራ ገብቷቸው ወዴት ነበረ ኸዲጃ ሚስታቸው ያመራቻቸው? ወረቃ ኢብኑ ነውፈል የሚባል ክርስቲያን ጋር ነው የላከቻቸው፣ የወንጌል ተማሪ ጋር የኢየሱስ አስተምህሮትን የሚማር የሆነ ማለት በወንጌል ትምህርት አዋቂ የሆነ በኦሪት ትምህርት አዋቂ የሆነ ከዚህ በፊት የነበሩ መጽሐፎችን በጣም የሚያውቅ እና አህለል ኪታብ ይባላል በአረብኛው። እሱ ጋር ነው የላከቻቸው። እና ምንድነው የተሰማህ ነገር፣ ምንድነው የታየህ ነገር ሲላቸው ሲሉት ማነው ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? እኔ እንደዚህ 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 ነገር አየሁ ሲል ይሄማ ሙሴ ላይ ያጋጠመው እሳት ሊያነድ ሲሄድ የሆነ ቦታ ያጋጠመው ኢየሱስ ወይም ዒሳ ያጋጠመው ሌሎችም ነቢያቶች የሚያጋጥማቸው የሆነ ጉዳይ ነው። ስለዚህ አትፍራ ብሎ አጽናናው ይላል። ይሄ የሱ ይህ ወረቃ ኢብኑ ነውፈል እንደውም ምን ይለዋል ይላል፣ እንደውም መጽሐፋችን ላይ ያለና እንደዚህ እንደዚህ ነገር ምናምን ብሎ ጭማሪ ነገሮች ነገሩት ይላል። ከዛ ውስጥ አንዱ ምን አለ ወጣት ሆኜ እኔም አንተን ማገዝ በቻልኩኝ የሆነ ጊዜ ሰዎች ሲያስቸግሩ አለ ይላል። ይሄ አይነቱ ትምህርቶች እያሉ አንድ ሙስሊም ሰው ክርስቲያኖች በኦሪቶቻቸው ላይ ያለውን የነቢያቶቻቸውን ታሪክ አብሮ ቢማማር ችግር የለውም ብዬ ስለገለጽኩኝ ብቻ አንድ ቪዲዮ ሰርቶ ይንጫጫል። እና እንዲህ አይነት ማለት ከእውቀትም ባዶ፣ ከእውቀት ራሱ ባዶ፣ እውቀት የላቸውም ብዙዎቹ ማለት ወይም ብዙዎቻችን እውቀት የሌለን ሆነ በዚህ ላይ ባህሪ ደግሞ የሌለን ሲሆን ሁለቱ በጣም በጣም አደገኛ ይሆናል። እና አንዳንዴ ንግግሮችን እያጣመምን የሰዎችን ንግግር ውሸት እያልን ማለት ለምሳሌ እኔ እዛ ላይ ምንድነው የእምነት ትምህርታቸውን ሄዳችሁ ተማሩ ከነሱ አላልኩም። ይህንን የዓቂዳ ይለዋል እሱ። ዓቂዳ የሚለው ቃል ቁርአን ውስጥ የለም፣ ምን ውስጥ የለም፣ እሱ ብቻ ነው የሚያውቀው። እና የመሰረታዊ የሆኑ የእንትኖች የትምህርት አንኳር ትምህርቶች አሉ ቁርአን ውስጥ እና መማር እንችላለን። ግን ታሪካዊ ነገሮች፣ ስለ ነቢያቶች አንዳንድ እኛ የማናውቃቸው ነገሮችን ከሌሎች ጋር አብረን ብንወያይ ምንም ማለት አይደለም። ምክንያቱም የሃይማኖቱ core ነገሮችን አይቀይሩም። ለምሳሌ ስለ አላህ ያለንን አምልኮት ላይ የተመለከቱ እነሱም common የሆኑ ነገሮችና እኛ ቁርአን ውስጥ ያሉና በደንብ የምናውቃቸው ነገሮችን ከማንም ልንማርም ስለማንችል ማለት ስላለን እዚሁ እንማራለን። ግን አላህ ቁርአን ላይ ነቢዩ መሐመድን ይህንን ጉዳይ ላይ አንዳንድ ጉዳዮች ላይ የምንነግርህ ታሪኮች፣ የድሮዎቹን ታሪክ ስለ ሙሴ፣ ስለ አብርሃም ምናምን የምንነግርህ እዛ ላይ ጥርጣሬ ካለ ጠይቅ፣ አብረው ካሉት መነኮሳት፣ አብረው ካሉት ታላላቅ የሆኑ የሃይማኖት አባቶች ይላል። ስለዚህ እርስ በርሳችን መቀራረብ፣ ይሄ እኮ ነው አላህ ቁርአን ላይ ለምሳሌ ሱረቱል ማኢዳ ላይ ማዕድ የሚለው የቁርአን አንቀጽ ላይ አብራችሁ ብሉ ይላል። የእነሱ ምግብ ተፈቀደ፣ የእናንተ ምግብ ተፈቀደ። ይሄ ማለት እንድንቀራረብ ነው። አብረን ስንበላ እናወራለን። በአንድ ጣውላ ላይ ስንበላ አብረን እናወራለን። በጸባይ እናወራለን። ምክንያቱም እጄ ጣልህ የሌለ አበሻ ሲል አብረን ስንበላ፣ ስንጎራረስ፣ ስንወያይ፣ ስንጨዋወት የሚመጣ ነገር አለ፣ መግባባት። እና ስለዚህ የእውነት አምናለሁ ማለት ነው። የምታወራው ነገር አንተ እኔን ለመጉዳት እንዳልሆነ አምናለሁ። ስለዚህ ማንኛውም መልካም ነገር ስትነግረኝ እቀበላለሁ። ለዚህ ነው አላህ ነቢዩ ኢብራሂምን የዋህ ይላቸዋል። ኢነሁ ካነ አዋህ ማለት የዋህ ናቸው ማለት ለአባታቸው እሱ በጣም ብዙ መጥፎ ነገር እየከጀለ እሳቸውን ሊጎዳቸው እየሞከረ እንኳን እሳቸው ግን በጥሩ ነበር የሚመልሱት። እንደውም ሰአስተግፊሩ ለከ ረቢ እንዳልገርፍ ሲላቸው እሳቸው ደግሞ ምን ይሉ ነበረ? ሰአስተግፊሩ ለከ ረቢ፣ እንደውም ጌታዬን ምህረት እለምንልሃለሁ ይሉ ነበር። እና መጨረሻ ላይ በቃ ሐቅ ከተገለጸለት በኋላ አባትየው ደንበኛ ሁሉን ነገር አውቆ አጥፊ መሆኑን ሲያረጋግጥና የጌታ ጠላት መሆኑን ሲያረጋግጥ ነው አብርሃም ለእሱ መጸለዩን ተወ የሚለው። ስለዚህ እንደዛ አስተምረናል ወይ እኛ በዙሪያችን ያሉትን ሰዎች እስኪገለጽላቸው ድረስ በጥሩ ባህሪ፣ በጥሩ ስነ ምግባር፣ በጥሩ አንደበት ሰዎችን አስተምረናል ወይ? እና ከዛ በኋላ ልክ ራሳችንን እንደ ነቢያት ቆጥረን አንዱን እንገርፋለን፣ አንዱን እንሰድባለን። Anyways ለአንድ ምንድነው ለአንድ አንዴ በጣም ለትንሽ ጉዳይ ጊዜ ብዙ እናጠፋለን በዚህ አይነቱ ነገሮች። ይሄን ያመጣሁት ለምንድን ነው? ታላቅን ማክበር፣ በእውቀትም ይሁን በእድሜ የሚበልጥህን ሰው ማክበር የሚለው ነገር አንዱ የጀነት በር ነው። ያንን እየደፈንክ እናትን፣ ታላቅን፣ እህትን፣ እንደዚሁም የፌስቡክ ላይ የምናገኛቸውን መሪህን፣ መሪ ሲባል መሪ ነው። በቃ ወደድክም ጠላህ መሪ ተደርጎ ተሾሞብሃል። መሪህን እንኳን መጠቆም ትችላለህ። ይሄ ልክ አይደለም ብለህ መናገር ትችላለህ። ግን መሳደብ ምን አመጣ? በተለይ አንዳንድ ሰሞኑን የመጡ አዳዲስ ስድቦች አሉ። ስለ መሪ ጥሩ ነገር ከተናገርክ፣ ጥሩ የሰራውም ነገር ከተናገርክ የሆነ ነገር ይለዋል። የሆነ ብቻ እኔ አሳዛኝ ትውልድ ተፈጥሮብናልና ይህን ትውልድ format ማድረግ ያለብን ይመስለኛል። ከተሳዳቢነት ወደ ተወያይነት፣ ከዝም ብሎ የውሸት ኮማች ከመሆን የእውቀት comment የሚሰጥ፣ እንደዚህ እንደዚህ የሚባለው ነገር ልክ አይደለም፣ በዚህ አንቀጽ በዚህ ምናምን ብሎ የሚሞግት እና በትክክል የሚያወራ አይነት ሰው ከየት ይምጣ? ስለዚህ እንደዚህ አይነት ባህሪዎችን ልናመጣ ይገባል። Anyways ይሄ ሁሉ ያነሳሁት ከዚህ ሰው ጋር አያይዤ ነው።
خبر مهم جدا، أبي أحمد هيغير القوانين الأثيوبية بالسماح للبنوك الأجنبية إنها تخش.
ሌላው በኢትዮጵያ የሚሰማው አንዱ ዜና ደግሞ በጣም አደገኛው ይላል አሁንም፣ ምክንያቱም ኢትዮጵያ ከሌላ አገሮች ጋራ ክፍት ሆና ከሌሎች መጠቀም ሌሎችንም መጥቀም የሚባለው ነገር ለኢትዮጵያ ሐራም ነው፣ እንደ ክልክል አይነት ነው የሚወሰደው። እና ምን ይላል ዶክተር አብይ አህመድ ከምንድነው ስሙ ከሌሎች የውጭ ሀገራቶች ጋር ስምምነት እያደረገ ባንክ ቤቶችን ወደ ኢትዮጵያ ለማስገባት ይፈልጋል ይላል። እንግዲህ የውጭ ባንኮች ኢትዮጵያ ውስጥ ገብተው ካሉት የኢትዮጵያ ባንኮች ጋራ ውድድር ሊጀምሩ ነው። አሁን ያለው መዝረክረክ አይኖርም ማለት ነው። ምክንያቱም Bank of America አሁን ሳውዲ ላይ አለ፣ Bank of America፣ Bank of ፈረንሳ ምናምን እየተባለ በጣም ብዙ አለ። እና እነዚህ ውስጥ ያሉትን ባንኮች እንዳይበሏቸው የውስጦቹ አገልግሎታቸው ጥሩ ይሆናል። አንዳንዴ ገንዘብ ይዘውብህ ብዙ ብር ሲሆን ለምሳሌ system የለም፣ ኔትወርክ የለም ምናምን ይለዋል። ገንዘብ ወስደህ ልትሰጣቸው ስትል ኔትወርክ አለ፣ ሁሉ ነገር አለ፣ ምንም ችግር የለም። ገንዘብ ልትወስድ ስትል ወይ አንዱ ሰው ከላከልህ 3 ቀን 4 ቀን እያሳደሩ ምን እያሉ ይጫወቱብሃል። እንዲህ አይነት መቀለድ አይኖርም። Within second ብርህ እንደገባ እየታወቀ እነሱ ግን hold አድርገውት system የለም፣ ጅኒ ነው፣ ገሌ ስብሰባ ላይ ነው ምናምን የሚሉት ቀልድ አይኖርም ከዚህ በኋላ ማለት ነው። እና ሰውየውም ይሄንን ነው የሚለው። ምንድን ነው የሚለው? ከዛ በኋላ ሌሎቹ ወይ ጠንክረህ ስራ ወይ በሌሎች ትበላለህ ነው፣ ትዋጣለህ።
طول عمر اثيوبيا بتعتمد على البنوك المحلية. دلوقتي أبي أحمد بيكلمك انه لا، هيسمح للبنوك الأجنبية انها تخش اثيوبيا.
እና ከዚህ በኋላ ግን የውጭ ሀገር ባንኮች ገብተው በኢትዮጵያ ላይ የበፊቱ በኢትዮጵያ ባንኮች ብቻ፣ ይሄ ወሬ ልክ ነው አይደለም እያልኩ አይደለም፣ ማለት ገና በመንግስት በኩል ምን ያህል በጣም መቼ እንደሚተገበርም ብዙ ዝርዝር የለኝም። ግን ሰውየው ነው እንግዲህ ለምን አነሳው ይሄንን ነገር? እና እንትን ውስጥ የለም ወይ? ግብጽ ውስጥ የውጭ ሀገሮች ባንኮች የሉም ወይ? ባንክ ራጅሕ የለም ወይ? የሳውዲ ባንክ ሆኖ ግብጽ ላይ የለም ወይ? ባንክ አልአህሊ የለም ወይ? ሌሎችም ባንኮች የሉም ወይ? የራሳቸውን ከፍተው የኛን ለምን? ለምሳሌ ሳውዲ ውስጥ ቅድም እንዳልኳችሁ ነው። يعني البنك الأمريكي، بنك الفرنسي، بنك الهولندي، بنك البريطاني ሁሉም አሉ እና HSBC ሌሎችም ሁሉም በጣም ብዙ ባንኮች ነው ያሉት በሳውዲ፣ የአረብ ሀገር ሆነው ለሌሎች ከፍተው አብረው ሊሰሩ ይችላሉ። እና ቴሌዎቻቸውን የመሳል ለውድድር መዳረግ ማለት ነው። እና ይጠቅማል አይጠቅምም ከኢኮኖሚ አኳያ የኢኮኖሚ ሰዎች ያውሩበት። ግን እነዚህ ሰዎች የሚያወሩት ከኢትዮጵያ መጠቀም አለመጠቀም angle ሳይሆን ኢትዮጵያ እንዴት ከሌሎች ጋራ አብራ መስራት፣ አገሪቷ ክፍት ብላ ስልጣኔ ውስጥና ሌሎችን መቀበልና ሌሎች ጋራ ግንኙነት እንዴት ፈጠረች፣ ይሄ ነው የሚያስጨንቃቸው።
وتبتدي تستثمر والكلام ده كله. وأطلق بيان كده
አዎ፣ እነዚህ ባንኮች ገብተው አገራቸው ላይ በኢትዮጵያ ሀገር ላይ ብዙ ኢንቨስትመንት እንዲሰሩ ያደርጋቸዋል። ይሄ ነው አሁን የሚፈራው።
للبنوك المحلية وقال لهم استعدوا للمنافسة الأجنبية.
እናም የውስጥ ባንኮችን ተዘጋጁ፣ ከውጭ ሀገር የባንክ ባንኮች ጋራ ለመወዳደር ተዘጋጁ አላቸው ይላል።
خلاص بقى البنوك الأجنبية داخله عندنا وهتستثمر عندنا. طب إيه فايده البنوك؟
እና ይሄ ያው የሆነ ዜና እዚህ ጋር በእንግሊዝኛ ይታየኛል። Prime Minister Abiy Ahmed said Ethiopia is currently ምናምን ምናምን እና amending የመሳሰሉት እና ህግ እያረቀቀች ነው ምናምን የሚል የሆነ ዜና ከአንድ ዜና ላይ እና የውጭ ሀገሮች ባንኮች እየመጡ ነውና ተዘጋጁ፣ ኢትዮጵያ ህግ አውጥታለች።
دي اولا بيضخ لك سيولة كبيرة جدا، تاني حاجة لما بيجي ياخد رخصه
ይሄ ማለት ይላል ያው የቅናት ነው። ይሄ አንዳንዴ قلن لوجهها إنه لقبيح ይላል። አንዳንዴ ሴቶች ይሰባሰቡና ወይም እንትኖች ምንድነው ስሙ የተፈቱ ሚስቶች ይሰባሰቡና አዲስ የተገቡት ላይ ቁጭ ብለው ያወሩባቸዋል ይባላል። እሷን ምን ብሎ ነው ያገባት? አሁን እስቲ ምኗን ወዶ ነው ይሉ የለ፣ እንደዛ ማለት ነው። ልክ እንደዛ ምንም እንኳን በተለያየ ነገር ምትበልጣት ብትሆንም እንኳን በፍጹም ልትቀበላት አትችልም። ምክንያቱም ex wife ስለሆነች እና ወይም የተፈታች ሴት ስለሆነች። እና እንዲህ አይነት ባህሪ ነው ያላቸው እነዚህ ሰዎች። ኢትዮጵያ የምታደርገውን ነገር በሙሉ በቅናት መንፈስ እያዩ እረር ቀጠል ይላሉ። እኔ እንጃ እንግዲህ ምን እንደሚ
فبيدفع لك فلوس كتير. أبي أحمد عاوز استثمارات من اي حتة حاليا، هو في حاجة ماسه
ሴቶች እንትን አትበሉ፣ ወንዶችም ያደርጉታል። ይሄን አንዳንድ የተፈቱ ወንዶች በሉና ደግሞ ውሰዱልኝ። የተፈቱ ወንዶችም ቁጭ ብለው ሚስቶቻቸው የሚያገቡት እንደው ምኑን ወዳው ነው አሁን ያገባችው ይላሉና ብቻ በአጠቃላይ የቀና ለማለት ፈልጌ ነው። አንዳንድ ሴቶች ስለተንጫጩ ነው። Okay።
لاستثمارات أجنبية، فهيفتح رخص البنوك.
ይሄ ማለት ብዙ የሆኑ የተለያዩ ምንድነው የሚባለው የኢንቨስትመንት እና የልማት ስራዎች በኢትዮጵያ ላይ ሊከፈቱ ነው።
عشان يلم فلوس. تاني حاجة
ይሄ ማለት ገንዘብም ይገኛል ማለት ነው። ይሄ ነው እንግዲህ በጣም
عشان يطمن المستثمرين قال أنا ما عنديش مشكلة ان أنا اتكلم مع إقليم تجري، جبهة تحرير تجري، أنا ما عنديش مشكلة.
ከዛ ይሄንንም ደግሞ እንትን ለማለት በአሁኑ ሰዓት በጣም ከኤሮፓ ጋር ያለን ግንኙነትም ትንሽ እየተሻሻለ ነውና ከዛ ውስጥ አንዱ ሰበብ እነሱ በጣም የሚፈሩትና የማይፈልጉት ነገር እኛ የትግራይ ጉዳይ የህወሓት ጥጋብ ተንፍሶ፣ እኔ የምመኘው የህወሓት ጥጋብ ተንፍሶ ልክ እንደ ማንኛውም ሌሎቹ ክልሎች የፓርላማውን ወይም ዋናው የመንግስቱን እንትን ተቀብለው በስነ ስርዓቱ የሚኖሩ ከሆነ ምንም ደስ ነው የሚለን እና ውይይት አድርጎ ወደ ነበረው ሁኔታ ሊመለስ ይፈልጋል። ከህወሓትም ጋር ቢሆን ለመወያየት ዝግጁ ነኝ አላቸው ነው ዶክተር አብይ የሚለው። እኔም ምለው ይሄ ነው፣ እኛም ምንለው ይሄ ነው። በጣም ደስ የሚለኝ ዋናው ግን ህወሓት በሚፈልገውና በጥጋቡ ላይ ተቀምጦ አይደለም። ሰዎችን በመጉዳት ላይ፣ ያከማቻቸውን ሀብቶች አሁንም በመበዝበር እና ሀገሪቱን በመጉዳት የሀገሪቱ መንግስትን fail እያረግኩኝ እቀጥላለሁ፣ ሌሎቹን እያባላሁኝ አሁን እኔ ምንድነው ተመስከን حتى تتمكن ይላሉ አረቦች። ምስኪን ሁንና እስክትመቻች፣ ከተመቻቸ በኋላ የፈለግከውን ታደርጋለህ። ልክ ወይም በፊት እንደሚያደርገው ከመንግስት ብር ይምጣ፣ ዋናው በጀቴን ላክልኝ፣ ግን ምንም ነገር ኃላፊነት አትጠይቀኝ የሚል አካሄድ ነበር የሚሄዱት የህወሓት ጥጋበኞች። ስለዚህ እነዛ ጥጋበኞች አሁንም በጥጋባቸው እንዲቀጥሉ ከሆነ ስምምነቱ እኔ ደስ አይለኝም። ግን ጥጋባቸው በርዶ እናም ለህገ መንግስት ለመገዛት ዝግጁ ሆነው ከሆነ ምንም ችግር የለውም። ምክንያቱም የጦርነት የሚጠቅመን ነገር ስላልሆነ ማለት ነው።
ان أنا اقعد اتكلم معاهم ونحل الموضوع بسلام ومفيش اي مشكلة خالص، الا ان
እና ችግር የለውም ለመስማማት ዝግጁ ነን፣ ጦርነት አቁመናል ምናምን እያለ ዶክተር አብይ እያባበላቸውና እያማለላቸው ነው የሚለው።
Africa Report فجرت لك مفاجأة كبيرة جدا وقالت لك على فكرة جبهة تحرير تجراي هجمت على إقليم عفر.
ግን የሚያሳዝነው ያው ይሄ ነው ምለው ጥጋብ ምለው ይሄንን ነው። እና ይህንን በሚልበት ወቅት ግን ሌሎቹ ዜናዎች ደግሞ የሚያሳዩት የትግራይ እነዚህ ጥጋበኞች ህወሓቶቹ ወደ አፋር ጦራቸውን ማዝመታቸውን እንደቀጠሉ ነው የሚል ነው። እና እንዲህ አይነት ነገሮች እስካሉ ድረስ ያው ምንም በአንድ በኩል ሰላም ቢፈለግ ምንም ስለማይመጣ ጥቅም የለውም።
نفذت هجوم كبير هناك وسببت خسائر في الجيش الاثيوبي.
እና አፋሮችን በጣም በማሰቃየት የኢትዮጵያን መንግስትም ብዙ ኪሳራ አደረሱበት እነዚህ ህወሓቶች ነው የሚለው።
رغم كده أبي أحمد ما فتحش بقه، ليه؟ عشان المستثمرين الأجانب. خلاص هو
እንደዚህም ሆኖ ምንም አላለም ዶክተር አብይ። ለምን? እነዚህ የሚጠራቸው የኢንቨስትመንት አካሎች እንዳይሸሹ በሚል ነው። ጥሩ ስትራቴጂ ነው ለኔ። እና እነዛን ሰዎች ባሉበት እዛው መስማማት የሚቻል ከሆነ እሰየው፣ አለዛ በሆነ system እምሽክ ማድረግ እዛው እና እንዳይነሱ ደግሞ ማድረግ የሚቻልበት ሁኔታ ቢኖር ጥሩ ነው። እና ከዛ ውጪ ግን አይ ተንፍሰናል፣ ስርዓት ይዘናል፣ መስማማት እንፈልጋለን ከተባለና የተቀመጡት የመስማሚያ ሰነዶች ጥሩ ከሆኑ፣ ኢትዮጵያን ወደ ተሻለ ነገር የሚያመጡ ከሆነ ከጦርነት ምንም የምንጠቀመው ነገር የለም። የትግራይ ህዝብም እስካሁን ያለበት ዕዳ ይበቃዋል። እስካሁን ድረስ እየከፈለ ያለው ነገር ይበቃዋል። በእነዚህ ከይሲዎች ምክንያት እየከፈለ ያለው ነገር በጣም ብዙ ነው።
بيعمل دعاية، شغال شغل marketing، اي مشكلة بيتلافاها دلوقتي، مش عاوز يخش في
እና አሁን ላይ ምንም ችግሮች ይኑር ያንን እያፈነ ነው እየሄደ ያለው። ምክንያቱም ይህንን የልማቱን ሂደቶች እንዳይደናቀፉበት ነው የሚለው። በነገራችን ላይ በልማት ሂደት ደግሞ ሰሞኑን ባደረግናቸው የተለያዩ ጉብኝቶች በተለይ እነዚህ በጣም ወሳኝ የሆኑ የልማት ጉዳዮች ላይ Air Force ላይ እና መከላከያ፣ ቅድም ረስቼዋለሁ ሳልነግራችሁ፣ መከላከያንም ጎብኝተን ነበረ። በመከላከያ ላይ የተደረጉት የተለያዩ ሪፎርሞች፣ የተለያዩ ሂደቶች በጣም በጣም ደስ የሚሉ ናቸው፣ ይበል የሚያሰኙ ናቸው። ዝርዝራቸውን ከመንግስት የእኛን ጉብኝት ጋር አብሮ ሲያሳይ እንሰማለን። በጠቅላላ እንትኑ document ኡ ላይ። ሌላው በጣም ደስ የሚሉ ግልጽነቶች ተደርገው ለምሳሌ ሰሞኑን በተደረጉት ውይይቶች መካከል በዚህ ፍጥነት ራሱ ማለት ነው። ለምሳሌ ሰሞኑን የጎንደር አካባቢ የደረሰውን ጥቃት ተከትሎ ፋና ቴሌቪዥን ነው ምናምን የሰራው የሆነ አንድ document ነበረ፣ በጣም የዘቀጠ document። እና ያንን document እዛው እያለን እኛ በተለያዩ ሰዎች ነበር የሰማነው። አብዛኛውን ጊዜ ስልካችንን ስለማንይዝ ማለት ነው። እና ግን በሰማናት ልክ ልክ እንዳልሆነ እንደገና ገና ከመግባታችን አንድ ቀን በፊት ነበርና ደግሞ ይሄ document ኡ መለቀቅ የጀመረው። ስለዚህ በእንጭጩ ባለበት እንዲቆም ተደርጓል። ይሄ ውይይት ጥሩ ነው ማለት አንዳንዴ እንደ መንግስት መዋቅር ውስጥ ገብተው የተለያየ አጀንዳ ለማስፈጸም የሚሞክሩ የሆኑ ሰዎች በሽፍንፍን የሚያሳልፉት ነገር አለ። ያን በሽፍንፍን የሚያሳልፉትን ነገር የሚነቃው ህዝቡ ነው። ይቆጣል፣ ይቃጠላል። እንዴት ይሄን ፋና ያደርጋል፣ እንዴት ኢቲቪን ያደርጋል ይላል። ግን ምናልባት አንዳንዴ የበላዮቹ ችላ ያሉት፣ በደንብ ያልተናበቡበት፣ በደንብ የ editorial system ኣቸው ወይም ሳንሱር የማድረግ ሂደታቸው አንዳንዴ ችግር ሊኖረው ይችላል። ስለዚህ ይህንን ነገር ህዝብ እና በህዝብ መካከል ደግሞ ያሉ የህዝብ መሪዎች በተለያየ ረድፍ በሃይማኖት፣ በፖለቲካ፣ በመሳሰሉት ያሉ ሰዎች መንግስትን ጥቆማ ሲሰጡት፣ ያንን መስመርም ሲከፍት እና ልበ ደግሞ ቀና ሆኖ ያንን ሐሳብ ተቀብሎ አሃ ብሎ የወሰድኩት ሐሳብ ልክ አይደለም ማለት ሲጀምር ያኔ ነው እና እንጂ እንደነ በፊት እንዳለፈው መለስ ዜናዊ አይነት የሼህ አንዳንዴ ፓርላማ ውስጥ ሆኖ ሼህ ይሆንብናል እና ለእስልምናው የሚበጀው ይሄ sect ነው ምናምን እያለ ይፈላሰፍብናል። እና እንዲህ አይነት ጋጠ ወጥነት በሰዎች ሃይማኖት ላይ፣ በሰዎች በዘሮቻቸው ላይ፣ በምናምን ላይ፣ even በትምህርቶቻቸው ላይ አንዳንዴ እኮ በጣም የጥጋቡ ጥጋብ አንዳንዴ ሰዎች ሲያወሩ በ accent ኣቸው ብቻ attack ያደርጋቸውና ሀሳባቸው እንዲረሳ ያደርጋል። ስለዚህ እንዲህ አይነት በጣም አሁን ያየነው ነገር ግን ትንሽ ፈታ ያለ ነገር ስላለ በዚህ መቀጠል አለበት መንግስት ብዬ አምናለሁ። የውሸት የይውልኝ አይነት በቃ እንዲህ ልላችሁ ነው ብሎ ብቻ ዝም ብሎ መደለል አይነት እንዳይሆን real ወደ ውስጥ ተገብቶ በስራ ደረጃ ማሳየት አለባቸው። የጎንደሩን ጉዳይ ፈትተው፣ ጥፋተኛውን ቀጥተው፣ ሌላውን አጽናንተው በዚህ አይነት መልኩ ቢያልፍ፣ የኢዱ ጉዳይ ላይ የተከሰተውም እንደዛው፣ በተለያዩ ቸርቾች ላይ የደረሱት ጥቃቶች ስልጤም አካባቢ ይሁን ሌላ አካባቢ ወራቤ ምናምን ሌላው አካባቢም ላይ እነዛን ነገሮች በደንብ አጣርቶ ያጠፉትን ሰዎች እጃቸውን ይዞ ለቅጣት እያቀረበ እንደዚህ አይነት ግልፍተኝነቶችና ምንድነው የሚባለው የህግን በእጅ የመውሰድ ስርዓትን የሚያስቆም የሆነ አካሄድ መንግስት በጣም ሊሄድ ይገባል እና ይህ ጅማሮ ለእኔ በጣም አስደሳች ነው ብዬ ነው ማምነው እና መቀጠል አለበት።
حرب حاليا خالص، عايز يلم فلوس. طلعت برضو Africa Intelligence مجلة تانية تقول لك على فكرة انهيار التفاوض بين الجيش الاثيوبي وجبهه تحرير اورومو او
ሌላው በኦሮሚያ እና ሁሌ የነሱ ምኞት በኦሮሚያና በትግራይ መሃል ትልቅ የሆነ ህወሓት ማለት ነው፣ በሁለቱ መሃል ትልቅ የሆነ ስምምነት ተደርጎ መንግስትን ለመጣል በጣም እንዲመች ይፈልጉ ነበር፣ ግን አልተሳካላቸውም እና ያ ነገር አለመሳካት ነው የሚለው።
جبهة اورومو دول معارضين لأبي أحمد ودول شرسين جدا في حربهم ضد
እና እነዚህ የኦሮሚያ አካባቢ ላይ ያሉት በጣም ቅርብ ናቸው፣ በጣም ኃይለኛ ናቸው፣ ብዙ ጉዳት ሊያደርሱ ይችላሉ። ስለዚህ ከነዛ ጋር ከተቀናጁ ብዙ ነገር ሊያደርጉ ይችላሉ። ያንን ነገር በሙሉ በማክሸፍ ዶክተር አብይ አህመድ በውጭ ሰዎች ላይ የኢንቨስትመንት ጥሪዎቹን እያደረገ ምን እያለ አገሪቱን ለመለወጥ እየሄደ ነው ነው የሚለው። ይሄ ሁሉ ምንድነው? የቅናት፣ የመንገብገብ፣ የመሰቃየት ነገር ነው። ብዙ ጊዜ የሚቀኑ ሰዎች ወይም የሚመቀኙ ሰዎች የሚሞቱት እነሱ ናቸው። መጀመሪያ የሚሰቃዩት ራሳቸው ናቸው። ለዚህ ነው በአረብኛ አንድ አባባል አለ፣ رحم الله الحسد ما أعدله بدأ بصاحبه فقتله ይላል። ምን ማለት ነው? የምቀኝነት ራሱ ማለት ነው። ራሱ ምን አይነት ፍትሃዊ ነው? ከተመቀኘው ሰው ቀድሞ፣ ከተመቀኘበት ሰው ቀድሞ ምቀኛውን ይገለዋል ይላል። ምክንያቱም የሚብሰከሰከው መጀመሪያ ያ ቀናተኛው እንዴት እንዲህ አይነት መኪና ኖረው፣ እንዴት እንዴት ሰዎች ወደዱት፣ እንዴት እንዴት ሰዎች ተከተሉት እያለ ሲገነገን ወይም ስትብገነገን መጀመሪያ የሚያረው የሚቃጠለው ያ ሰው ነው። መጀመሪያ ምቀኛ ስትሆን በቃ የምትጎዳው መጀመሪያ አንተ ነህ። እና ምናልባትም ያ ሰው አይሰማህም ወይ ይስቃል ወይ የመሳሰሉት ወይም አንተ ተመቀኝ እኛ እንሰራበታለን ይልሃል። ስለዚህ ምቀኛ አይጠቅምም። ምቀኛ ፈጽሞ ራሱን ነው የሚጎዳው መጀመሪያ።
እና ምቀኛም ሆነ ተመቀኝ ሰው ማለት ወይም በአረብኛ ሐሲድ ይሉታል። እና አላህ ይጠብቀን። አሲድ ነው፣ ሐሲድ ብቻ አይደለም።
الجيش الاثيوبي، والجيش الاثيوبي كان بيحاول يفتح معاهم كلام بحيث ان هو ينهي الحرب معاهم، فشل الموضوع ده وظهر
እና በእነሱ ጋር የተለያየ ጦርነት ለመፍጠር ከዛ ከዚህ ይሞክሩ ነበር። ያ ሁሉ ፈጽሞ ሊሳካ አልቻለም ነው የሚለው።
كده الحرب الأهلية مكملة بس على مستوى أقل. فأبي أحمد دلوقتي عمال يشتغل
እና በጣም ምንድነው የሚባለው የብሔር ብሔረሰብ ጦርነት በጣም በኢትዮጵያ ያንዣብብ ነበረ። ግን ያ ሁሉ አልተሳካም። ብዙ ተሞክሮ ነበር፣ ግን አልተሳካም። አሁን ላይ በሚኬደው ያለው ይላል
شغل دعاية، شغل marketing عشان يجيب فلوس من الخارج باي شكل.
ከውጭ ሀገር ሰዎችን የማምጣትና ሀገሪቱን በተለየ መልኩ የማስተዋወቅ ሂደት ላይ በጣም እየተሰራ ነው ነው የሚለው።
تقف هنا عند حاجة مهمة جدا
እዚህ ጋር ቆም ትልና ወሳኝ ነገር እናወራለን ይላል።
جدا جدا.
በጣም ወሳኝ ወሳኝ።
أبي أحمد طلع النهارده
ዶክተር አብይ አህመድ ሰሞኑን ብቅ ብሎ
بنداء، وقال على فكرة أنا بوجه نداء لمصر والسودان.
ስለዚህ እሱ ዶክተር አብይ ይሄን ጥሪ አድርጓል። እኔ ደግሞ ይላል በሱ ቤት በራሱ ማለት ነው ለግብፅና ለሱዳን ጥሪዬን አቀርባለሁ።
يجب ان إحنا نتعاون في موضوع السد ده. وعلى فكرة
በዚህ በህዳሴ ግድብ ዙሪያ እኛ መተባበር አለብን ለሱዳንና ግብጾች ሆነን።
المية بتاعه النيل دي مية متاحة لينا إحنا الثلاثة يعني.
ይህ ውሃ የሶስታችንም ነው፣ ልንተጋገዝ ይገባል ሲል የኛ ነው።
اثيوبيا ومصر والسودان
ኢትዮጵያ፣ ግብፅና ሱዳን
يستفيدوا من المية، بس أنا عندي
ከዚህ ውሃ ሊጠቀሙ የሚገባቸው ሶስቱም ናቸው። ጥሩ አባባል ነው ይሄ። ግን ምንድነው የሚለው?
عتاب، ده أبي أحمد بيقول يعني أنا عندي عتاب، ما ينفعش ان اثيوبيا تبقى الدولة الوحيدة اللي على طول تنادي للسلام. إيه رأيك في الكلام؟
ስለዚህ ዋናው ነገር ግን ይላል እዚህ ላይ ኢትዮጵያ ብቻ አይደለችም ለሰላም ጥሪ ማቅረብ ያለባት። አፍሪካዎችን አሁን አራቱን ጠራች፣ ሌላም ጊዜ ብዙ የሰላም ጥሪዎችን አሁንም አሁንም እያደረገች ያለችው ኢትዮጵያ ናት። ይሄ መሆን የለበትም። ኢትዮጵያ ብቻ ሰላም መጥራት የለበትም።
لا ده كلام حلو خلاص. أنا ما ينفعش اثيوبيا تبقى الدولة الوحيدة اللي على طول بتنادي بالسلام والتفاوض.
ኢትዮጵያ ብቻ አይደለችም ለሰላም ለሰላም ሰላም እያለች ሁሌ ሰላም ጥሪ ማድረግ ያለባት።
ما ينفعش. فين مصر وفين السودان يعني؟
ይሄ አይጠቅምም። ግብጽ የት አለች? ሱዳንስ የት ናት?
الناس غريبة جدا.
እኔ ግን ያሳዝነኛል እንደዚህ አይነት ቀናተኛ ለሀገሩ ጥሩ ነው፣ ግን የሰው ሀገርን ደግሞ መልካም ነገር የሚያደርገውን ራሱ መሆን የለበትም እሱ ማድረግ የለበትም ብለህ መንጨርጨር እኔ ያሳዝነኛል። ወይ መንጨርጨር።
فين مصر والسودان ما بيندهوش ليه على السلام و
ለምንድን ነው ስለ ሰላም እነሱ የማይጠሩት? ስለ ሰላም ማንም ይጥራ፣ እዛ ላይ መሰብሰብ ነው በቃ ተገቢ የሚሆነው ብዬ ማምነው። ግን እገሌ ለምን ይጠራል እገሌ እያለ ብሎ ግን በወንበር መጣራት ያሳዝናል።
ما بيرجوش ليه التفاوض والكلام ده كله. الحقيقة ان الكلام ده كله طلع بعد ما أبي أحمد ولد كهرباء من سد النهضة وعمال يبعت رسائل.
ይሄ ነገር አሁን በተለይ የሰላሙ ጉዳይ ጥሪ በተለይ ለዶክተር አብይ በጣም የተሳካለት የመጣው የዚህ የህዳሴ ግድብ የመብራት ማፍለቅ ጉዳይ ወይም መጀመር ጉዳይ ከተሳካ ጀምሮ ነው ይላል። ለምን ብዙዎች ጥቅም ይፈልጋሉ። የአፍሪካ ሀገሮች የመብራት ችግር እንዳለባቸው በጣም ሰምተናል። እኔ ካዘንኩት በጣም ከኢትዮጵያ በተለይ ደግሞ በጣም የባሰ አለ ለካ ያልኩበት ምንድነው ስሙ የዩጋንዳው ነው። ዩጋንዳ የቪክቶሪያ የሚባለው ትልቅ ሐይቅ እያላት ያን የሚያክል ውሃ እያላት ግብጽ ገብታ እዛ ፖለቲካዋን ተብትባባት የራሷን ውሃ እዛው ገብታ manage እያደረገች እየተጠቀመች ሀገሯን 98% ወይም ከዛ በላይ መብራት አስገብታላቸው፣ ግን እንትኖች ዩጋንዳዎች ታውቃላችሁ 18% ብቻ ነው መብራት ነው ያገኘው። ከኢትዮጵያም የባሰ ማለት ነው። ይሄ በጣም አሳዛኝ ነው። ባለፈው የዩጋንዳውን ፕሬዝዳንት ሙሴቪኒ ምን እንዳለ እንዴት ተቃጥሎ እንደሚናገር ምናምን ጋብዣችኋለሁ። ወደ ታች ወረድ ብላችሁ ያንን ቪዲዮ ብታዩት በጣም ደስ ይለኛል።
حب ومودة عشان يبان قدام القارة الافريقية وقدام العالم ان هو راجل السلام الأول و
ይሄ ኢትዮጵያ ከዚህ በኋላ በዶክተር አብይ በኩል ይህንን የመብራት ጉዳይ ሰርታ ከዛ እሱን ደግሞ እያሳየች ያው ሰላም፣ ልማት ምናምን የምትወድ ሀገር ብቻ እንደሆነች እያሳየች አፍሪካውን እየወሰደችብን ነው። ዓለምን እንደዛው ጆሮአቸውን ወደ እሷ እንዲያደርጉ እያደረገች ነው።
إن هو بيسعى للسلام واحنا اللي رافضين، في حين
ስለዚህ ይኸው እኛ ለሰላም እየጣርን ነው፣ እነሱም ቢያሉ ሊባል ነው። እና አሁንም ያለው ሁኔታ ያ ነው ይላል፣ እያመነ ነው። እና ያው እነሱ ለሰላም እየጠሩ ወደ ልማት እየጠሩ የመሳሰሉት፣ ግን እናንተ ሱዳኖችና ግብጾች ለምንድን ነው እናንተ የማትወስዱት ይሄን ጥሪ ነው የሚለው።
أنا بقالي 11 سنة بسمع ان مصر بتسعى للتفاوض مع اثيوبيا واثيوبيا مش
ያው እኔ 11 ዓመት እጨቃጨቃለሁ፣ ግብጽ ደግሞ 11 ዓመት ያው ለህዳሴ ግድብ ላይ ውይይት ታደርጋለች ይላል።
هفضل أصر ان أقرب صفقة كانت مصر ممكن تعملها
እና እኔ ግን የሚታየኝ በጣም ጥሩ የሆነ ስምምነት ወይም ጥሩ የሆነ ውይይት ከኢትዮጵያ ጋር ማድረግ የነበረባት
مع اثيوبيا كانت في واشنطن، لأن الأمريكان
የዋሽንግተኑን ነበር። ገባቸው? የዋሽንግተኑ ቢሳካ ነበር። ስለዚህ ያንን ግብጽ እንደምንም ማሳካት ነበረባት።
كان قربوا وجهات النظر، ومصر على فكرة وافقت انها تقلل كمياتها المياه واثيوبيا
ያ ሌላው ቀርቶ እኛ የሚያስደስተን ስምምነት ባይሆንም እንኳን ይላል። ምክንያቱም ግብጽ ይህን ያህል ውሃ ታገኛለች የሚል፣ እኔ ይህን ስምምነት አልወደውም። ይህን ያህል ውሃ ከኢትዮጵያ ግዴታ ሊሰጣት የሚል ስምምነት ኢትዮጵያ ያደረገች ቀን አለቀላት። ለምን ድርቅ የመጣ ጊዜ ያንን ውሃ ከየት ታመጣለች ሲባል ከህዳሴ ግድብ ቀድታ ልትሰጥ ነው ማለት ነው። ያ ማለት ደግሞ ለተለያዩ አገሮች ቃል የገባችውን ኤሌክትሪክ ማመንጨት አትችልም። ለራሷም በዛ ኤሌክትሪክ ላይ ተመርኩዛ የምትሰራቸውን ኢንዱስትሪ ማቆም ሊኖርባት ነው። ያ ማለት አገር ይሽመደመዳል ማለት ነው። ስለዚህ ፈጽሞ የአሜሪካኑ አለመሳካቱ በጣም እሰየው የሚያስብል ነው። በጣም ብዙዎች ይህን ውሳኔ እንዳይሳካ የጣሩ ከውጭም ሆነ ከውስጥ በመንግስት ደረጃ ይሄ ትልቅ እርምጃ ነው። ትራምፕን የሚያክል ትልቅ የአሜሪካን ፕሬዚዳንት ዞር በል ብለው በዚህ መልኩ አይደለም ልንስማማ የፈለግነው ብለው ጥለው መምጣታቸው እኔ ሌላው የአባይ ጉዳይ ላይ የአድዋ ታሪክ ብዬ ነው ማስበው። እና ምክንያቱም ያ ቢፈረም ኖሮ ምን ያህል እነዚህ ሰዎች ቢደሰቱ እና ለምን ቢባል 40 ለምሳሌ ቢሊዮን ሜትር ኪዩብ በአመት ይሄድልሻል ግብጽ፣ ይህንን ቃል እንገባለን ብለው ፈርመው ቢወጡ ኖሮ በጣም ከባድ ነበር። አንዳንዴ እኮ 7 ዓመት ምናምን ዝናብ ላይመጣ ይችላል። የአባይ ወንዝ ሊደርቅ ይችላል። በጣም ትንሽ ሊሆን ይችላል። ያኔ እኛ የመብራቱን የምኑና ማስኬጃ ነው ይሄ saddle dam ተብሎ በኮርቻው ግድብ ውስጥ የተጠራቀመው ውሃ እንደ ተጠባባቂ የሚጠቅመን ማለት ነው። ግብጽ 169 ቢሊዮን ሜትር ኪዩብ ስለሆነ ያላት ከ7 ዓመት በላይ ያቆያታል ያ ውሃ። ኢትዮጵያ ግን 7 ዓመት አያደርሳትም። አላህ ይጠብቀን። 7 ዓመት የሚባል ድርቅ አላህ ያምጣብን። ግን ሌላ ግድቦች ስለሚገደቡ አራት ግድቦች ሌሎ ከዚህ በኋላ ሶስት ግድብ ስለሚጠብቅ ኢንሻአላህ እዛ ውስጥ የሚጠራቀሙት ውሃዎች በጠቅላላው ወደ 200 ቢሊዮን ሜትር ኪዩብ ነው የሚታሰበውና ያ ሲሆን በጣም አስተማማኝ ነው። ምክንያቱም ብዙ ጊዜ ድርቅ እንኳን ቢከሰት ከዚህኛው ውሃ ላይ መጠቀም ይቻላልና።
برغم كده رفضت الصفقة. شوف قد إيه إحنا كنا هنتنازل
ይሄ ማለት እኛ በዛ ጊዜ ዝቅ ባለው ቢስማሙ ምን አለበት? በቃ ያንን አለማድረጋቸው በጣም ትልቅ ኪሳራ ነው ለኛ።
عن حصة من مياه نهر النيل، وبرغم كده اثيوبيا
ይሄ ከኢትዮጵያ የሚመጣው ውሃ እያለ የኢትዮጵያ የሚመጣው ውሃ እያለ የኛ ድርሻ ይላል። ከኛ ድርሻ ላይ ተቀንሶ እንኳን ተስማምተን ግን ኢትዮጵያ እምቢ አለች፣
رفضت التوقيع.
እምቢ አለች መፈረም።
دلوقتي أبي أحمد بيقول لك انتوا فين يا عم؟ أنا
አሁን የታላችሁ ይላችኋል። አሁን እሱ ይጠራችኋል ጭራሽ የታላችሁ ብሎ በዚህ ጉዳይ ላይ አሸንፏችሁ አፈር አብልቷችሁ ሲያበቃ አሁን እንደ አዲስ ለምንድን ነው የማትወያዩት ብሎ እናንተን ይጠራል ይላል።
راجل السلام الأول وانتوا مش موجودين.
እኛ ሰላም እንጠራለን፣ እኛ የሰላም ጌቶች ነን፣ እኛ የሰላም አባቶች ነን፣ እናንተ ግን የታላችሁ እያላችሁ ነው ዶክተር አብይ።
الحتة دي عندي مقاله نازله في سبوتنيك الروسية.
እና አሁን በራሻ አንድ እንትን ላይ በጣም አደገኛ የሆነ መግለጫ አለኝ ይላል። እዚህ ላይ አቆመዋለሁኝ።
ይህን አደገኛ መግለጫ በነገው ዕለት እንሰማለን። ከዛም በኋላ ክፍል 2 ይቀጥላል። የዛሬው ፕሮግራሜ እዚሁ ላይ ያበቃል። ምናልባት ጥያቄ ካላችሁ፣ ሀሳብ አስተያየት ካለ ከእናንተ ልስማ ኢንሻአላህ። ከእናንተ ጋሼ ተድላ አሉ፣ በህይወት አሉልን ጋሼ ተድላ? እና በነገራችን ላይ ይህ ዛሬ ሰሞኑን በአጠቃላይ የማቀርብላችሁ ፕሮግራም ከአዲሱ ስቱዲዮአችን፣ ከአዲስ አበባ ስቱዲዮአችን ነው። ይህንን ስቱዲዮ ለማሳካት የረዱን ወንድሞቼን እህቶቼን በዚህ አጋጣሚ ላመሰግን እወዳለሁኝ። በጣም ደስ የሚል ቦታ ላይ፣ በጣም በሚመች ቦታ ላይ የተዘጋጀ የሆነ ስቱዲዮአችን ነው። ስለ ስቱዲዮአችን፣ ስለ ስራዎቻችን አጠቃላይ ሁኔታ አንድ ቀን ደግሞ ኢንሻአላህ በደንብ እናሳውቃችኋለን። በስቱዲዮአችን ላይ አሻራችሁን መጣል የምትፈልጉ ሰዎች ፕሮግራማችንን subscribe አድርጉ፣ member ሁኑ። እንደዚሁም ደግሞ በማንኛውም በሞያም ይሁን በእውቀት በገንዘብ አግዛለሁ የምትሉ ሰዎች በ404 494 6234፣ ከውጭ ሀገር ከሆነ 001 404 494 6234 ልትደውሉ ትችላላችሁ። የኢትዮጵያ ቁጥር ሰሞኑን የዚሁ የ Kings of አባይ እንትንን ኢንሻአላህ ቁጥርን እሰጣችኋለሁኝ የኢትዮጵያ። ከዛ በኋላ በዛ በተለይ ኢትዮጵያ ያሉ ሰዎች ቀለል እንዲላቸው ስለፈለኩኝ ያንን በዛ ቁጥር ኢንሻአላህ እንገናኛለን። ወንድሜ ኢብራሂም እንደምን አለህልኝ? እና አሁኑኑ ገብታችሁ ከይቅርታ ጋር የአርበኞችን ምክንያት በማድረግ አርበኞቻችንን ከማድነቅ አድዋ አንዱ የአርበኞች ስራ ነውና ይህንን ቲሸርት ታገኙታላችሁ። አድዋ አድዋ የሚለው ጋሻና እንትናቸውን የሚያሳይ፣ እንደዚሁም ይህን ጽሁፍ ምንድን ነው ለሚላችሁ ሰው፣ ይህ ሰው ማን ነው፣ ምኒልክ ምንድን ነው ለሚላችሁ ሰው የምታስተዋውቁበትና ኢትዮጵያን በወቅቱ አንድ በማድረግ የጣሊያንን ጠላት የመከተ የሆነ ሰው ነውና እኛ ያልተገዛን ሰዎች ነን ብላችሁ የምትመሰክሩበት ነውና በዚህ ላይ አደራችሁን እላለሁኝ። ወንድሜ ኢብራሂም ቀጥል፣ ይሰማል።
ሰላም አለይኩም። በመጀመሪያ ሰላም ለሁላችሁም እመኛለሁ። Like፣ subscribe እና share እባካችሁ አትርሱ ወገኖች፣ አድርጉ። በአሁኑ ሰዓት like እና subscribe share ያላደረጋችሁ ያደረጋችሁ ደክማችሁ አድርጉ በማለት አሳስባለሁ። ወደ ሀሳቤ ስገባ ኡስታዝ ጀማል ሳየው ልጁ በቅናት በጣም ቀንቶ ኢትዮጵያ ለምን የሰላም ሰላምን በመስበክ ትታወቃለች? ለምንድን ነው እኛ የማንታወቀው? ግብጽ በጥላቻ ወይም ሀገራትን በማጋጨት expert ነች። ቁጥር አንድ ነች። በአፍሪካ የታወቀች ሀገር ነች። በዛ ነው የምታወቀው። ኢትዮጵያ ደግሞ በሰላም፣ ኢትዮጵያ እኮ በሰላም ያስተዋወቃት ዶክተር አብይም አይደለም፣ ኃይለስላሴም አይደለም፣ መንጌም አይደለም። በሰላምነቷ የሰላም ሀገር፣ የፍቅር ሀገር፣ የአድሎ ሀገር መሆኗን ረሱል ሰለላሁ ዐለይሂ ወሰለም መስክረውላታል። ገብቶሃል?
ልክ ነው።
ይሄ የሰው ፍላጎት ሳይሆን የአላህ ነቢያት መስክረውላታል የሰላም ሀገር እንደሆነች፣ መሪዎቿ የሰላም እንደሆኑ። በመሀላችን የሚያበጣብጠን የግብፁ አይነት ሰይጣኖች፣ ከአሜሪካ ሰይጣን፣ ከውጭ ሀገር የሚመጡ የሰይጣን አስተሳሰቦች ናቸው እኛ ሀገር ላይ እየበጠበጡን ያሉት። ዋና ይሄ ነው ልናስተውል የሚገባን ሁላችን የኢትዮጵያ ሕዝብ በሙሉ። የእውነቴን ነው። በመሀል ገብተው የእኛ እድገት አሁን ቅድም ልክ እንደተመለከትኩትና እንደሰማሁት በደንብ አድርጌ በጥሞና ነው ያዳመጥኩት ዛሬ። ስሰማው ሰውየው የእኛን እድገት ነው ግብጽ የምትቃወመው ያለችው። ውሃም አይደለም ወገኖቼ፣ እንትንም አይደለም፣ እድገታችንን ነው የሚቃወሙት። እድሜ ልካችን በድህነት እንድንኖር፣ እድሜ ልካችን ከነሱ በታች ወይም ከነሱ መመሪያ እንድንቀበል፣ ከነሱ ዝቅ ብለን እንድንኖር ይሄን ነው የሚፈልጉት። ውሃ አይደለም። አሁን ቅድም አይተዋል ምን እንዳለ። ይሄ ሰውዬ የሚሰብከው ኢትዮጵያ እንዳታድግ ነው። ይሄን እወቁት ኢትዮጵያውያን በሙሉ። አንተ ራስህ ኢትዮጵያ አደገች ማለት አንድ ግለሰብ አደገ ማለት ነው። አንድ ግለሰብ የሚደርስበትን ደረጃ ማሰብ አስቡት። ኢትዮጵያ መንግስት በዶላር ጠገበ። የኢትዮጵያ መንግስት በኤክስፖርት በማድረግ በቃ ሀገሩን አንበሻበሻ ቢባል ዋና ረሃ የሚያገኘው? የዛ ሀገር ነዋሪ ነው። መንግስት እኮ ሲደሰት ህዝቡ ነው የሚደሰተው። መንግስት ሲጠግብ ህዝቡ ነው የሚጠግበው። ለምንድን ነው ይሄንን እኛ የማንረዳው? የእውነቴን ነው። አንዳንዴ በጣም አስባለሁ ኡስታዝ ጀማል፣ ሀገራችን ሌሎች በብሔር በሚያጣሉን ለስልጣን ብለው ምናምን እንሰማቸዋለን። አይደለም ግን ስንመርጥ ሆነም ፍላጎታችን ማወቅ አለብን። እኛን የሚያሳርፈን፣ ሀገሪቷን የሚያሳርፍ፣ እኛን የሚያስደስት መሪ ነው መምረጥ ያለብን። አንደኛ የእውነቴን ነው። በብሔር አትሂዱ። ብሔር ለማንም አይጠቅምም። እምነትም የግልህ ነው፣ የራስህ ነው። የሚጠቅምህ ሀገሪቷን የሚያሳድጋት፣ ሀገሪቷን ከፍ የሚያረጋት፣ ሀገሪቷን ለሀገሪቷ የሚያስብ መሪዎች፣ የሚያስቡ ፖለቲካ ፓርቲዎች ነው መምረጥ ያለብን። አንደኛ እሱ ነው። አንድ ሁለተኛ ማሳሰብ በጣም የምፈልገው፣ በጣም አስተውሉ ወገኖቼ፣ ግብጾችም ሆነም አሜሪካም ሆነም ማንም ሆነም እኛ እንዳናድግ፣ እኛ የእነሱ ሸቃ ላይ ሆነን ዘላለም እንድንኖር ይሄ ነው አላማቸው። ኢትዮጵያውያን ልትነቁ ይገባል። የእውነት ነው። ምርጥ brain ኦች አሉን ሀገራችን ውስጥ። ብዙ ህዝቡ ትንሽም ትልቅም ከዘበኛው እስከ መንግስታችን አስተሳሰባችን ከፍ ያለ ነው። ግን እዚች ላይ እውሮች ሁነናል። የህሊና እውር ሁነናል። ለዶላር ተገዢ ብቻ። የእውነቴን ነው። በዶላር ሀገርክን የምትሸጥ ባንዳ ካለ ተማር። አላህ ምህረቱን ይስጥህ ነው የምለው እኔ የእውነቴን ነው። በዶላር ወይም ደግሞ ዝም ብሎ በዘረኝነት የተሞላ ሰው ካለ አላህ አይንህን ይግለጽልህ። የወላሂ ልዓዚም አላህ አይንህን ይግለጽልህ። ክፉ አልመኝለትም። የሀገሬ ልጅ ነው። አስተውል። ሀገርክን አታበጣብጥ። በዘር፣ በፖለቲካ፣ በሃይማኖት አታበጣብጡ። ይብቃ። የኢትዮጵያ ህዝብ ችግር ይብቃው። እስኪ አሁን የአባይ ግድብን እንደግፍ። ኡስታዝ ጀማል አንድ ነገር አድርግልን። የእውነት ግብጾች ሲያወሩ ብቻ አይደለም መሆን ያለበት። እኛ ራሳችን የሀገራችንን ግድብ እናስጨርስ። ግድቡ መድረስ የሚገባበት ቦታ እናድርስ። የእውነቴን ነው። ችግር ከመምጣቱ በፊት አሁን ሀገራችንን እንታደግ ነው የምለው። ስለሰማችሁኝ አመሰግናለሁ።
Thank you ወንድሜ ኢብራሂም፣ ዛሬ ጋሽ ተድላን ቀድመሃል። Thank you። ጋሼ ተድላ ዛሬ የት ጠፉብን? Okay, hello, hello፣ አይሰማም።